ኢላሂ በእዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. ለቤተሰብም ሆነ ለዘመድ ተገቢውን ክብር መስጠት፣ በሰናይ ስነ ምግባር አጋርነትን ማሳየት፣ በፍቅርና በእዝነት መቅረብ ተገቢ ነው። አልሐሰን አልበስሪ እንደሚሉት ቢር ወላጆች በአላህ አለመገዛት እስካላዘዙ ድረስ እንዲደረግላቸው የሚፈልጉትን ነገር በሙሉ ያለማመንታት መታዘዝ ሲሆን፣ በአንጻሩ ደግሞ ዕቁቅ ወላጆች ክብርና እንክብካቤ በሚፈልጉበት ወቅት ከነሱ በመራቅ ችላ ማለት ነው። አልቁርጡቢ በበኩላቸው ዕቁቅ ወላጆችን በመቃረን ከመብትና ፍላጎታቸው ውጭ መፈጸም ሲሆን፣ ቢር ደግሞ ይህንኑ ፍላጎታቸውን እንደፈለጉት መፈጸም ነው። ስለዚህ ወላጆች ወይም ከሁለት አንዳቸው ትዕዛዛቸው በአላህ ማጋራት እስካልሆነ ድረስ ልጆቻቸው እንዲያደርጉላቸው የሚፈልጉትን አንዳች ነገር እንደሚፈልጉት መታዘዝ ግድ ነው። አቡበክር የተባሉት ታላቅ ዓሊም ዛዱል ሙሳፊር በተሰኘው መጽሐፋቸው አንዳች ነገር በመስራቱ ወላጆቹ የተቆጡት ወይም ያለቀሱበት ሰው በፍጥነት አንዳች የሚያስደስታቸውን ወይም የሚያስቃቸውን ነገር ማድረግ አለበት። ይህ ማለት ወላጆች አንዳች የሚያስፈልጋቸው ነገር ሲያዙ ፈጥኖ በመታዘዝ አክብሮትን ማሳየት ነው። ማንኛውንም ትዕዛዛቸውን በፍጥነት መፈጸም፣ ማንኛውንም የማይፈልጉትን ነገር መተው ተገቢ ነው። በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ እንደተዘገበው ደግሞ ሰውየው ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና ለጂሃድ ፈቃድ ጠየቃቸው። ነቢዩም ዓለይሂ ሰላቱ ወሰላም ወላጆችህ በሕይወት አሉ አሉት። አዎን አለ። ተመለስና እነሱን አገልግል አሉት። ቡኻሪ ዘግበውታል። ነቢዩም ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ አላህ የተደሰተበት ወላጆቹ የተደሰቱበት ነው። አላህ የተቆጣበት ደግሞ ወላጆቹ የተቆጡበት ነው። አቡ ደርዳ ረዲየላሁ ዐንሁ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም 9 ነገሮችን እንዳደርግ አዘውኛል። እነርሱም አላህን ያላንዳች ማጋራት ተገዛው፣ ብትማረክም ሆነ በምርኮ ወቅት ብትሰቃይ ከአላህ ውጭ ምንንም አትገዛ፣ ግዴታ የሆኑትን ሶላቶችን እያወክ በጭራሽ አትተው። ሶላት የተወሰው በኢስላም የሚደረግለት ጥበቃ ይነሳበታል። በጭራሽ አስካሪ መጠጥ መጠጣት የለብህም። መጠጥ የወንጀሎች ሁሉ ቁልፍ ነው። ለወላጆች ታዛዥ ሁን፣ የውርስ ድርሻህን ቢከለክሉህም እንኳን ብለዋል። ቡኻሪ ዘግበውታል። ሙሐመድ ኢብኑ ዓሊይ አክለው እንደሚገልጹት መጥፎ የሆኑ ልጆች ወላጆቻቸውን በዳይ ይሆናሉ። መልካም ያልሆኑ ወላጆች ደግሞ ክብራቸውን ያጋንናሉ። አላህ ወላጆችን ለልጆቻቸው መልካም አርአያ ሆነው እንዲታዩ አስጠንቅቋቸዋል። በመሆኑም ወላጆች በልጆቻቸው መጠቃቀምን እንዳይከጅሉ ያሳስባል። ሆኖም አላህ ስብሓነሁ ወተዓላ ልጆችን ለወላጆቻቸው በጎ እንዲውሉ ያዛል። ወላጆች ለልጆቻቸው ታዛዥ እንዲሆኑ በማያሻማ ሁኔታ ያላዘዘበት ሁለት ምክንያቶች አሉ። አንደኛው አላህ በወላጆች ልብ ውስጥ እዝነትን በማድረጉ ሲሆን፣ ሁለተኛው ልጆችም በተወሰነ መጠን የወላጆቻቸውን የተወሰነ ነገር ስለሚወርሱ ለልጆቻቸው ፍቅርና እዝነት ስለሚያሳድሩ ነው። ይህ እውነታ በሁሉም ፍጡራን የሚከሰት ነው። በአውሬ እንኳን ሳይቀር ጥቂት መልካምነት ያለው ለዘር ማንዘሮቹ ይተርፋል። ኢስላም ወላጆች የልፋታቸውን ውጤት በልጆቻቸው እንዲካሱ ያዛል። ብልህ ልጆች የወላጆቻቸውን ውለታ በድጋፍና እንክብካቤ እንደሚፈልጉት በመታዘዝ ይወጣሉ። ከዕብ ኢብኑ ዑጅራህ እንደተረኩት ሰውየው በነቢዩ ዓለይሂ ሰላቱ ወሰላም በኩል ተፍ ተፍ እያለ አለፈ። ሶሓቦች በትጋቱና በጥንካሬው በጣም ተገረሙ። እንዲህም አሉ፣ የአላህ መልእክተኛ ሆይ፣ ይህ ጉልበቱንና ኃይሉን በአላህ መንገድ ቢያደርገው ኑሮ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሲመልሱ፣ ትናንሽ ልጆቹን ለመርዳት ብሎ የተጓዘ እሱ በአላህ መንገድ ላይ ነው። አዛውንት ወላጆቹን ለመርዳት ብሎ የተጓዘ እሱ በአላህ መንገድ ላይ ነው። ልመናን በመጥላት ክብሩን ጠብቆ ራሱን ለመርዳት የተጓዘ እሱ በአላህ መንገድ ላይ ነው። ለታይታና ለኩራት የሚጓዝ እሱ በሰይጣን መንገድ ላይ ነው። አጠበራኒ ዘግበውታል። ዓኢሻ ረዲየላሁ ዐንሃ እንዳወሩት አንዲት ሴት ወደ እኔ መጣች። ሁለት ሴት ልጆች አብረዋት አሉ። እንድረዳ ተጠየቀችኝ። አንዲት ቴምር ብቻ ነበረችኝና እሷን ሰጠኋት። ቴምሯን ለሁለት ከፍላ ለልጆቿ ሰጠቻቸው። እሷ ቅንጣት እንኳን አልቀመሰችም። ከዚያም ሄደች። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም ሲመጡ ሁኔታውን ነገርኳቸው። እሳቸው እንዲህ አሉ፣ በእነዚህ ሴቶች ልጆች በአንዳች ነገር የተፈተነ ለእነሱም በጎ የዋለ ለእሳት ግርዶሽ ይሆኑለታል። ቡኻሪና ሙስሊም ዘግበውታል። ዓብዱላህ ኢብኑ ዐውፍ ረዲየላሁ ዐንሁ እንዳስተላለፉት አንድ ሰው መጣና የአላህ መልእክተኛ ሆይ፣ አንድ ወጣት እያሟሟት ነው ሳለ ላኢላሃ ኢለላህ ወይም ከአላህ በቀር አምልኮ የሚገባው ሌላ አምላክ የለም ማለት አቅቶት ተቸግረናል አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ወደ ወጣቱ በመሄድ ላኢላሃ ኢለላህ በል አሉት። ወጣቱ አልቻልኩም አላቸው። መልእክተኛውም ዓለይሂ ሰላቱ ወሰላም ለምንድን ነው ያልቻልከው ቢሉት ልቤ ተደፍኗል፣ ለወትሮ ደጋግሜ እለው የነበረ በልቤም እመላልሰው የነበረ ቃል ነው። አሁን ግን አቃተኝ። ነቢዩ ዓለይሂ ሰላቱ ወሰላም ለምን ሲሉ በድጋሚ ጠየቁት። ወጣቱም ለእናቴ አሳያት በነበረ ያልተገባ ባህሪ ምክንያት አለ። ነቢዩ ዓለይሂ ሰላቱ ወሰላም ወደ እናትየው ላኩባት። እንደመጣችም ልጅሽን ለአላህ ስትይ ይቅር በዩ፣ አለበለዚያ እንጨት አስመጥቼ ላቃጥለው ነው አሏት። አንቱ የአላህ መልእክተኛ ሆይ፣ እኔ ለአላህ ብዬ ይቅር ብየዋለሁ አለች። ነቢዩም ዓለይሂ ሰላቱ ወሰላም አላህና መልእክተኛው ምስክሮቼ ናቸው፣ ይቅርታ አድርጌልሃለሁ በዩ አሏት። አላህና መልእክተኛው ምስክሮቼ ናቸው፣ ልጄን ይቅር ብየዋለሁ አለች። ነቢዩ ዓለይሂ ሰላቱ ወሰላም ወደ ልጁ ዞረው ላኢላሃ ኢለላህ በል አሉት። ልጁም ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ፣ ከአላህ በቀር አምልኮ የሚገባው ፈጣሪ የለም፣ አንድ ነው፣ ቢጤ ወይም አጋር የለውም አለ። ነቢዩም ዓለይሂ ሰላቱ ወሰላም ጌታዬ ጥራት ይገባው ከእሳት አዳነህ አሉት። አጠበራኒ ዘግበውታል። ኢብኑ ዓባስ ረዲየላሁ ዐንሁ እንደዘገቡት አላህ ሁለት የጀነት በሮችን ለሁሉም ሙስሊም ክፍት አድርጎ ይተዋቸዋል። በሮቹ ለእናት ወይም ለአባት በሽልማት የተሰጡ ናቸው። በአንደኛው በር ቤተሰቡን በቅንነት ያገለገለ ወይም ያገለገለች ይገቡበታል። ከወላጆቹ አንዳቸው ያዘኑበት ወላጆቹ ይቅር እስኪሉት አላህም ያዝንበታል። ሰውየው ጠየቀ፣ ልጁ ሳያስበው ባጠፋው ጥፋትም ቢሆን ሳያስበው ባጠፋው ጥፋትም ቢሆን ተባለ። አልበይሃቂ ዘግበውታል። ልጆቻቸው በመልካምና በጎ ለዋሉላቸው ወላጆች እንዲሸለሙ አላህ ስብሓነሁ ወተዓላ የጀነትን በሮች ክፍት አድርጎላቸዋል። ለአቅመ አዳም የደረሱ ልጆች ከቤቶቻቸው በመውጣት የራሳቸውን ኑሮ ይመሰርታሉ። ታዲያ አላህ ስብሓነሁ ወተዓላ እነዚህን የጀነት በሮች በመክፈት ለወላጆቻቸው ያሳዩ በነበሩት መልካም ባህሪና ታዛዥነት ምንዳቸውን እንዲያገኙ ያደርጋቸዋል። ከሁለት አንዳቸው በልጃቸው ያዘኑ ከነበረ ግን አላህም በድርጊታቸው በመቆጣት የጀነቱ በር እንዲዘጋባቸው ያደርጋል። ከቶም በስርዓቱ ወላጆቻቸውን ያናግሩ ያልነበሩ፣ ያመናጭቁ፣ ያጉላሉ የነበሩ የዚህ አደጋ ተቋዳሾች ናቸው። ከዚህ ትምህርት በመውሰድ ልጆች ወላጆቻቸውን በትህትና በስርዓቱ ሊንከባከቧቸው ይገባል። ሌላው አላህ ስብሓነሁ ወተዓላ የወላጆችን መብት እንዲከበር ያዘዘው ወላጆቹ የሚፈልጉትን ማንኛውም ነገር ያለ አንዳች ተቃውሞ በደስታ መፈጸም ሲኖርባቸው የወላጆችን ሐሳብ መቃረን፣ መከራከር፣ በሎጂክ ወይም በአመክንዮ ፍላጎታቸውን ውድቅ ማድረግ ክልክል ነው። ለደንታ ቢስ ልጆች ይህ በጣም ወሳኝ ነጥብ ነው። የወላጆችን ጥያቄና ፍላጎት ማሟላት ብቻ ሳይሆን እርካታቸውንም ማግኘት፣ ሐሳባቸውንም ተግባራዊ ማድረግ ምን ያክል ወሳኝ እንደሆነ ነው የሚያሳየን። ባጭሩ ልጆች ለወላጆቻቸው ፍቅርን፣ አክብሮትን፣ ታዛዥነትን እንዲያሳዩ ይጠበቅባቸዋል። ወላጆች የማይወዷቸውን ነገር መተው ማስወገድም ይኖርባቸዋል። ይህ ነው የቢር ወይም ቅንነት ቃል ጥቅል ትርጉም። አላህ ስብሓነሁ ወተዓላ ለወላጆቻቸው ክብር ከሚያሳዩ ሰዎች ያድርገን። ወላጆቻችንም በሕይወት ካሉ አላህ ስብሓነሁ ወተዓላ ዕድሜና ጤና ይስጣቸው። በሕይወት ከሌሉም የጀነተል ፊርደውስን ነዋሪ ያድርጋቸው። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.